መሀል አራዳ ከሚገኘው እቴጌ ጣይቱ ሆቴል ተነስተው ለሚቀጥሉት 46 ቀናት ጉዟቸውን በእግራቸው የሚያካሂዱ ይሆናል። እንግዲህ ፊት ለፊታችን የምታያቸው ወጣቶች ናቸው። ትንታግ የሆኑ ወጣቶች ናቸው። በጾታ በሁሉም ነገር የተሰባጠሩ ናቸው። በጣም ፊታቸው ላይ ከፍተኛ ጀግንነት ይታያል። የዛሬ 5 ዓመት እኔ ልጓዝ ስል ፈራ ተባል ነበር። እንደነሱ ደፈር አላልንም ነበረ። በእውነቱ በጣም የሚያኮሩ የሚያስደስቱ ጀግንነታቸው የእውነት የእውነት ወደ ቀጣይ ትውልድ የሚተላለፍ ነው። የዚህ ጉዞ ዋና ዓላማ ሁላችሁም እንደምታውቁት የአድዋ ድል ይከበር ይዘከር ለዘላለም ነው። ልክ የዛሬ 5 ዓመት በፊት ስለ ጉዞ አድዋ ስንነሳ የአድዋ ድል ታሪኩ፣ የአድዋ አባቶቻችን አድዋ ላይ ያደረጉት ጀግንነት፣ የሰሩትን ነገር ሁሉ ትንሽ ደስ አይልም ነበረ። ሚዲያው ለነ ክርስቲያኖ ሮናልዶ እና ለነ ቢዮንሴ ተገቢውን ቦታ በከፍተኛ ሁኔታ ሰጥቶ ነበር። ለአድዋ ጀግኖቻችን፣ ለሌሎች ከፍተኛ ጀብዱ ለፈጸሙ የታሪክ አባቶቻችን ወይም ታሪክ ለሰሩ እናቶቻችን ቦታ አልሰጠም በሚል ከፍተኛ ቁጭት የተመሰረተ ቡድን ነው ጉዞ አድዋ። ጉዞ አድዋ በነገራችን ላይ መስራቾቹ የሚታወቁ ባለቤቶቹ ሁሉም የሆኑ ቡድን ነውና የዚህ አስተሳሰብ ባለቤቶች መስራቾቹ ሳይሆኑ እናንተ ናችሁ። ዛሬ ባለቤትነታችሁን አንድ ጊዜ ተቀበሉ። ስለዚህ ተጓዦቹን በድጋሚ እናመሰግናለን። እዚህ ከጀርባዬ ያለው ባንድንም በጣም አድርጉና አመስግኑልኝ። ወደ በኋላ ሁሉንም በስማቸው አስተዋውቃለሁ። መልካም ጊዜ።
እንኳን ልዘፍን አልነበረም ነገሩ። ያው ወዳጅ እነዚህም ወዳጆቼ ናቸው፣ እነዚህም ተጓዦቹ ወዳጆቼ ናቸው፣ ሁላችሁም እናንተም ወዳጆቼ ናቸው እና በወዳጅ መሀል ወዳጅ አይጥፋ ይላል እና እንግዲህ ወደ ጨዋታዬ ከመግባቴ በፊት አንድ ትንሽ ነገር ብዬ ወደ ጨዋታው ብንገባ ይሻላል። ለእኛ የተከፈለ ብዙ ነገር አለ። ትላንት አድዋ በፊት ከሺህ ከሁለት ከሶስት ከአራት ከ5,000 ዓመት በፊት ጀምሮ የተከፈለ ትልቅ መስዋዕትነት አለ። የእምነት መስዋዕትነት፣ የቋንቋ መስዋዕትነት፣ በአጠቃላይ የባህል መስዋዕትነት፣ የታሪክ መስዋዕትነት፣ የጀግንነት መስዋዕትነት፣ ይሄ ሁሉ ለእኛ ተከፍሎ ዛሬ በዓለም ላይ ሁለት ሃይማኖቶች በፍቅር የሚኖሩበት፣ በሰላም የሚኖሩበት እስራኤል ሳይሆን ኢትዮጵያ ናት። ለእኛ የተከፈለ ብዙ መስዋዕትነት አለ። እውቀት ከአክሱም አንስተን እስከ ዛሬ፣ ጀግንነትም ከቴዎድሮስ አንስተን አፄ ዮሐንስን፣ አፄ ምኒልክን፣ እነ ራስ አሉላን እነዚህ ሁሉ ብንጠቅሳቸው ቁጥር ስፍር የሌላቸው ታላላቅ ጀግኖች ለእኛ የከፈሉት ትልቅ መስዋዕትነት ነው። ትልቅ ታሪክ ነው። አንድ ትልቁ ውድቀት የእኛ ውድቀት ዛሬ እንኳን አይደለም ይህንን የሚያህል ባህል ታሪክ መጠበቅ ቀርቶ ስማችንንም መጠበቅ አልቻልንም። ስማችንን ማንነታችንንም መጠበቅ ያልቻልን ሰዎች ነን። ስለዚህ ይሄ የጉዞ አድዋ በእነዚህ ጥቂት ልጆች ከ5 ዓመት በፊት ሲጀመር ክብሪት ናቸው። ታሪክን ጭረው ያንን የተዳፈነ እሳት እንደገና ጭረው ለሕዝብ አቀጣጠሉት። ይህንን ያየ ደግሞ አንድ ብልህ ሰው፣ ትልቅ ሰው፣ ያው የአገር ጉዳይ በጣም የሚነካው ሰው፣ እዚህ ላይ ስማቸውን ታያላችሁ። አቶ ዳዊት ገብረ እግዚአብሔር ውሂበ ሰናይ ማዕከል አለው። በግለሰብ ደረጃ ይህንን በማሰብ ትልቅ የገንዘብም የሀሳብም የእውቀትም የተለያዩ አይነት እርዳታዎች በማድረግ ይሄ ነገር እንዲቀጥል አድርጎ ዛሬ እዚህ ደረጃ ላይ ደርሷል እና ለአቶ ዳዊት ገብረ እግዚአብሔር ምስጋና። ያው መሐመድ አለ፣ ሌላ ማን ነው? ያሬድ አለ፣ ብርሃኔ አለ፣ ሌሎች ሌሎችም አብረው የተጓዙ ልጆች አሉ። የነሱ እንደ ጀማሪነት ነው። ግን እኔ አሁን ማለት የምፈልገው ምንድነው፣ እስከ መጨረሻ አሜሪካኖች ቪየትናም ላይ ለዛን ያህል ዓመት ተሟግተው ስንትና ስንት ገንዘብ፣ ብር፣ ሞት፣ መስዋዕትነት አድርገው ቪየትናም ላይ ያጡት ጦርነት፣ የተሸነፉበትን ያጡትን ጦርነት ዛሬ Veteran Day ተብሎ በየዓመቱ እንደ ትልቅ ነገር ያከብሩታል። የተሸነፉበትን ቀን። እኛ ያሸነፍንበትን ቀን እንኳን ለዓለም ማሳወቅ እንኳን ለራሳችን ማሳወቅ አልቻልንም። ስለዚህ ምንድነው፣ ሞኝ ደጅ ሞፈር ይቆረጣል ነው የሚባለው። እኛ የመጨረሻ ሞኞች ነን። እንደው ምናልባት ልጆቻችን ታድለው ብልህ ይሆኑ እንደሆነ ነው እንጂ እኛማ የመጨረሻ ሞኞች፣ እጃችን ላይ ያለውን፣ ቤታችን ላይ ያለውን፣ ልባችን ላይ ያለውን ማንነታችንን የረሳን ሰዎች ነን እና አሁን ይመስለኛል ራስን ፍለጋ ይሆናል። እሺ፣ ያምራል ሀገሬ ነው በእናትህ። ያምራል ሀገሬ፣ ያምራል ሀገሬ፣ ያምራል ሀገሬ ትላላችሁ። ያምራል ሀገሬ፣ ያምራል ሀገሬ፣ ያምራል ሀገሬ አይሰማም። የትም የትም ዞሬ ትዝ አለኝ ሀገሬ፣ የትም የትም ዞሬ ትዝ አለኝ ሀገሬ። ትዋል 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 ከልቤ ትዋል ከአንጀቴ ትዋል መዋሉን እስክዋል ከሌላው ሀገር፣ መኖሩን እስክኖር ከሌላው ሀገር፣ እኔን ቅር የሚለኝ ከዛ ሀገር ስትቀር አገሬ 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 ባንቺ ነው ማማሬ፣ በሷ ነው ማማሬ፣ ሳረጅ መጦሪያዬ፣ እንዴ ስሞት መቃብሬ፣ ድገሙት። ሳረጅ መጦሪያዬ፣ ስሞት መቃብሬ፣ ስጋሽን በልቼ ወተትሽን ጠጥቼ ችግሬን ጥዬብሽ በላይሽ ኖሬ ሳረጅ መጦሪያ ኢትዮጵያ ስሞት መቃብሬ ሀገሬ ሳረጅ